يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلوات الله المولى البر الرحيم والملائكة المقربين على سيدنا وعظيمنا وقائدنا وحبيبنا محمد طه الأمين، وإمام المرسلين وقائد الغر المحجلين، وعلى ذريته وأهل بيته الميامين، وعلى زوجاته أمهات المؤمنين وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى: وهو الذي خلق الليل والنهار والشمس والقمر كل في فلك يسبحون. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ባለፈው ደርሳችን አላሁ ተባረከ ወተዓላ ኻሊቃችን ፈጣሪያችን ከቦታ ወይም ከአቅጣጫ የሚከጅል የሆነ ጌታ እንዳልሆን፣ አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ እንደሆን አብራርተናል። ማስረጃዎችንም የተወሰኑ ማስረጃዎችንም ጠቅሰናል። ኢንሻአላህ ካቆምንበት አሁንም እንቀጥላለን። አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ስንል ይህ የነቢያችን ሰለላሁ ዐለይሂ ወሰለም የአንቢያዎች በአጠቃላይ እምነት ነው። በቁርአን የመጣልን እምነት ነው። በአጠቃላይ የሙስሊሞች እምነት ነው። ሙስሊሞች የተስማሙበት እምነት ነው። የአውሊያዎች፣ የዑለማዎች፣ የመሸይኾች እምነት ይህ ነው። ነገር ግን አንዳንድ ሰዎች አላህ ያለ ቦታ ያለ ነው ስንል ይላሉ፣ አላሁ ተዓላ ያለ ቦታና ያለ እንዴት፣ አላሁ ተዓላ ያለ ቦታና ያለ መጠን መኖሩ ይላሉ አእምሯችን የሚረዳው የሚቀበለው የሆነ ነገር አይደለም፣ አንረዳውም ይህን ነገር ይላሉ። ለእነዚህ ሰዎች መልሳችን የሚሆነው ምንድን ነው? ኢን አራድቱም ቢልፈህሚ ተሰውረ፣ ይሄን ነገር በሚሉበት ጊዜ አላህ ያለ ቦታ አለ የሚለውን፣ አላሁ ተዓላ ያለ መጠን አለ የሚለውን አልተረዳነውም ሲሉ የሚፈልጉበት መሳል አልቻልንም ማለትን ከሆነ የሚፈልጉበት فمن المخلوق ما يجب الإيمان بوجوده ولا يمكن تصوره ምንላቸዋለን። ከፍጡሮች መካከል ማመን፣ ከፍጡሮች መካከል መኖሩን ማመን ግዴታ የሆነብን ነገር አለ። ነገር ግን መሳል አንችልም፣ መሳል አንችልም። ነገር ግን መኖሩን ማመን ግዴታ የሆነብን ነገር አለ። مع أن العقل يثبته፣ ዓቅላችንም ያለ እንደሆነ ያረጋግጠዋል። ነገር ግን መሳል አንችልም በአእምሯችን። ይህም ነገር ምንድነው? وهو الوقت الذي لم يكن فيه نور ولا ظلام፣ ጨለማና ብርሃን ያልነበረበት ጊዜ። ጨለማና ብርሃን እንደሚታወቀው ፍጥሮች ናቸው። ጨለማና ብርሃን ከመፈጠራቸው በፊት ጨለማም ሆነ ብርሃን አልነበረም። አላሁ ተዓላ በቁርአን ምን አለ? ወጀዐለ ዙሉማት ወኑር። አላሁ ተዓላ ጨለማንም ሆነ ብርሃንን የፈጠረ የሆነ ጌታ ነው ማለት ነው። ስለዚህ ጨለማና ብርሃን ያልነበረበት ጊዜ ነበር። ይሄን ጊዜ ማመን ግዴታ ነው። ይሄን ጊዜ እንደነበረ ማመን ግዴታ ነው። ምክንያቱም በቁርአን የተጠቀሰ ነገር ስለሆነ። ነገር ግን በአእምሯችን መሳል አንችልም። ሱብሃንአላህ፣ ይሄን ጊዜ በአእምሯችን እንዴት እንደነበረ መሳል አንችልም። አቅላችን ግን ይቀበለዋል። አቅላችን ጨለማም ሆነ ብርሃን የሌለበት ጊዜ እንደነበረ ይቀበለዋል። ምክንያቱም መጀመሪያው ፍጡር ውሃ ነው እንደሚታወቀው። ከዛም አላሁ ተዓላ ከውሃ ዓርሽን ፈጠረ። ያኒ የመጀመሪያው ፍጡር ብርሃንና ጨለማ አይደለም። ስለዚህ ብርሃንና ጨለማ ያልነበረበት ጊዜ ነበር። ይሄን ጊዜም በአእምሯችን መሳል አንችልም። ነገር ግን አእምሯችን ይሄ ጊዜ እንደነበረ ይቀበለዋል። በአእምሯችን ተቀባይነት ያለው ነገር ነው። ይሄ ጊዜም እንደነበረ ማመን ግዴታ ይሆንብናል።
ስለዚህ አንዳንድ ሰዎች ሲሉ አላሁ ተዓላ ያለ ቦታ፣ ያለ አቅጣጫ፣ ያለ መጠን አለ መባሉን አንረዳውም ሲሉ መሳልን ከፈለጉበት ምንድነው የምንላቸው? ከፍጡሮች መካከል እንዳለ ማመኑ ግዴታ የሆነብን ነገር አለ። አእምሯችንም እንደነበረ የሚቀበለው የሆነ ነገር አለ። ምን ከመሆኑ ጋር? በአእምሯችን መሳል ካለመቻላችን ጋር ይሄን ነገር መሳል አንችልም። ነገር ግን እንደነበረ ማመን ግዴታ ነው። አእምሯችንም እንዳለ ይቀበለዋል። አእምሯችንም ይሄ ጊዜ እንደነበረ የሚቀበለው የሆነ ነገር ነው ማለት ነው። እንደዛውም አላሁ ተዓላ ያለ ቦታ ያለ አቅጣጫ መኖሩን አእምሯችን ይቀበለዋል። ነገር ግን ይህን ነገር በአእምሯችን መሳል አንችልም። ምክንያቱም አላሁ ተባረከ ወተዓላ በመሳል በመመራመር የሚደረስበት የሆነ ጌታ ስላልሆነ ማለት ነው። ስለዚህ አላህ ያለ ቦታ ያለ አቅጣጫ አለ ነው የሚለውን አእምሯችን ይቀበለዋል። መሳል ባንችልም እንኳን መሳል ባንችልም አእምሯችን የሚቀበለው የሆነ ነገር ነው። በአእምሯችን ተቀባይነት ያለው ነገር ነው ማለት ነው። ለምን? إذ ليس من شرط الوجود إمكان تصوره። አንድ ነገር ለመኖሩ አለ ሊባል እኛ መሳላችን ያንን ነገር ሸርጥ አይደለም። አንድ ነገር ኑሮ ያንን ነገር በአእምሯችን ልንስለው እንችላለን፣ ላንስለውም እንችላለን። ስለዚህ በአእምሯችን መሳላችን ለአንድ ነገር መኖር ሸርጥ አይደለምና አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ነው። ነገር ግን ይህን ነገር በአእምሯችን መሳል አንችልም። አላሁ ተዓላን በአእምሯችን መሳል አንችልም። ይሄ ደግሞ አለመቻላችን ደግሞ ይህን ነገር ውድቅ አያረገውም። አላሁ ተዓላ ያለ ቦታ ያለ አቅጣጫ አለ የሚለውን ነገር ውድቅ አያረገውም ማለት ነው። ومحور اعتقاد المسلم على العقل السليم الذي هو شاهد على صحة الدين። የሙስሊም እምነት የሚያጠነጥነው በምን ላይ ነው? በትክክለኛ አእምሮ ላይ ነው። ይህም ትክክለኛ አእምሮ ሸሪዓ ትክክል እንደሆነ የሚመሰክር የሆነ፣ እንደሚታወቀው ሙስሊሞች መሰረት አድርገን የምንይዘው አንቢያዎች የሚያመጡልን ነገር ነው። አንቢያዎች ከአላሁ ተዓላ ዘንድ የሚያመጡትን ነገር መሰረት አድርገን እንይዛለን። አእምሯችንን አንቢያዎች ያመጡትን ነገር ትክክል እንደሆነ እናስመሰክረዋለን። አእምሯችን አንቢያዎች የመጡበትን ነገር ትክክል እንደሆነ ይመሰክራል። ስለዚህ አእምሯችን በሸሪዓችን ቦታ አለው። በሸሪዓ አእምሮ ዓቅል ቦታ አለው። ምክንያቱም ትክክለኛ አእምሮ በሸሪዓ የመጣውን ነገር ትክክል እንደሆነ ይመሰክራልና። ለዛ የሙስሊም እምነት የሚያጠነጥነው በምንድን ነው? ትክክለኛ በሆነ አእምሮ ላይ ነው ማለት ነው። ወለይሰ ዐለል ወህም፣ በወህም ላይ አይደለም የኛ እምነታችን የሚያጠነጥነው። የሙስሊም እምነት የሚያጠነጥነው መመለሻ የሚሆነው ወህም አይደለም፣ ምናብ አይደለም። ለምን? ወህም የተባለው ነገር የተሰወሩ አሽያአ ላ ሐቂቀተ ለሃ፣ አንዳንድ በትክክል በሐቂቃ የሌሉ ነገራቶችን ይስላል። ወህማችን አንዳንድ በሐቂቃ የሌሉ ነገራቶችን ይስላል። ወሚሳሉ ዛሊከ፣ ለዚህም ምሳሌ ምናባችን ሐቂቃ የሌላቸው ነገሮች እንደሚስል፣ ለው ነዘረ ኢንሳኑ ኢለል ባሕሪ ዐንደ ልጉሩብ፣ ፀሐይ በምትገባበት ጊዜ አንድ ሰው ወደ ባህር ከተመለከተ፣ ፀሐይ በምትገባበት ጊዜ አንድ ሰው ወደ ባህር ከተመለከተ፣ ፀሐያም በባህሩ አቅጣጫ የምትገባ ከሆነ ወህሙ ምን ይለዋል? ምናቡ ምን ይለዋል? የቁሉ ለሁ ኢነ ሸምሰ ሙልተሲቀቱን ቢልባሕሪ ወኢነ ሸምሰ ተንዚሉ ፊል ባሕር። ወህሙ ምናቡ ምን ይለዋል? ሰማይ ከባህሩ ጋር የተገናኘች ናት፣ እንደዛውም ፀሐይ ከባህሩ ውስጥ ነው የምትገባው ይለዋል። ወህሙ ምናቡ ማለት ነው። ላኪን አልዋቂዓ ገይሩ ዛሊክ፣ ዋቂዑ ግን ትክክለኛ የሚከሰተው ነገር ይህ አይደለም። ሰማይ ከባህሩ ጋር የተገናኘ አይደለም። እንደዛውም ፀሐይም ባህሩ ውስጥ አይደለም የሚገባው። ፈልወህሙ የሕኩሙ ዐላ ማ ለም ዩሻሂድሁ ቢሑክሚ ማ ሻሀደህ፣ ወህማችን ያላየውን ነገር ባየው ነገር ተመርኩዞ ነው ሕክም ፍርድ የሚሰጠው። ፈየሕኩሙ ቢአነ አላህ መውጁዱን ቢመካን፣ ወህሙን አንድ ሰው ካሰራው ወህሙ ይለዋል አላሁ ተዓላ በቦታ ነው ያለ። ምክንያቱም ወህማችን ሁሉም ነገር በሚያይበት ጊዜ ሁሉም ነገር በቦታ ሆኖ ነው ያየው። እንደገለጽነው ያላየውን ነገር ባየው ነገር ላይ ተመርኩዞ ነው ሕክም የሚሰጠው፣ ፍርድ የሚሰጠው። አላሁ ተዓላን አላየም። ከዛም ይላል ሁሉንም ያየሁት ነገር በአጠቃላይ በቦታ ስለሆነ አላሁ ተዓላም በቦታ ያለ ጌታ ነው ይላል። ይህ ወህም ነው። ወህም በዚህ መልኩ ነው የሚፈርደው። አማ አልዓቅሉ ሰሊም፣ ትክክለኛ የሆነ አእምሮስ فيقضي بأن الذي خلق المكان كان موجودا قبل المكان بلا مكان። ትክክለኛ የሆነ አእምሮ ይፈርዳል። በምንድን ነው የሚፈርደው? አላሁ ተባረከ ወተዓላ ቦታን ከመፍጠሩ በፊት ያለ ቦታ ነበረ። ፈከማ ሰሐ ውጁዱሁ ተዓላ ቀብለ ኸልቅ ልመካን ቢላ መካን፣ ጌታችን አላሁ ተዓላ ቦታን ከመፍጠሩ በፊት ያለ ቦታ ነበረ የሚለው ትክክል እንደሆነ ሁሉ ፈከዛሊከ የስሕ ውጁዱሁ ተዓላ ባዕደ ኸልቅ ልአማኪን ወልጀሃቲ ቢላ መካን ወጀሃ። እንደዛውም ቦታን ከፈጠረ በኋላ ያለ ቦታና ያለ አቅጣጫ አለ ነው የሚለው ነገር ትክክል ይሆናል። አእምሯችን የሚቀበለው የሆነ ነገር ነው። ያኒ የሚጋጭ የሆነ ነገር አይደለም። ተቀባይነት የሌለው ነገር የሆነ አይደለም። ይልቁንስ አእምሯችን የሚቀበለው የሆነ ነገር ነው ብሎ ይፈርዳል አእምሯችን ማለት ነው። ይሄ ደግሞ አላሁ ተዓላ ያለ ቦታ አለ ማለታችን ላ የኩኑ ነፍየን ሊውጁድላህ፣ አላሁ ተዓላ ያለ መሆኑን መካድ አይሆንም። አንዳንድ ሰዎች ይላሉ አላሁ ተዓላ ያለ ቦታ ያለ ነው የሚል ሰው አላህ መኖሩን እየካደ ነው ይላሉ። ላ፣ አላሁ ተዓላ ቦታን ከመፍጠሩ በፊት ያለ ቦታ አልነበረም? ነበር። ስለዚህ አላሁ ተዓላ ቦታን ከመፍጠሩ በፊት ያለ ቦታ ነበር ማለት አላህ ያለ ቦታ ነበር ማለት እዚህ ቦታ ላይ አላህ መኖሩን መካድ አይደለም። እንደዛውም ቦታን ከፈጠረ በኋላም ያለ ቦታ ያለ ነው ማለት አላሁ ተባረከ ወተዓላ መኖሩን መካድ አይሆንም ማለት ነው። ስለዚህ የሙስሊሞች እምነት አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ነው፣ ወደ ቦታ ወደ አቅጣጫ የሚከጅል የሆነ አይደለም ነው። የሙስሊሞችን የጋራ ስምምነት የሚያስተላለፉልን አቡ መንሱር አልበግዳዲ የተባሉት ናቸው። የሙስሊሞችን የሰለፎችንም የኸለፎችንም የሙስሊሞችን የጋራ ስምምነት ሲያስተላልፉ ምን አሉ? ወአጅመዑ አይ አህሉ ሱነቲ ወልጀማዓ ዓላ አነሁ አይ ላህ ላ የሕዊህ መካን ወላ የጅሪ ዓለይህ ዘማን። ሙስሊሞች አህሉ ሱና ወልጀማዓዎች ተስማሙ አሉ አላሁ ተባረከ ወተዓላ ቦታ እንደማያካበው፣ በቦታ እንደማይሆን፣ እንደዛውም በሱም ላይ ጊዜ እንደማይሄድ ጊዜ እንደማይሸጋገር ሙስሊሞች አህሉ ሱና ወልጀማዓዎች የጋራ ስምምነትን አድርገዋል ብለው የሙስሊሞችን የጋራ ስምምነት አስተላልፈውልናል ማለት ነው። ኢንሻ አላሁ ተዓላ ካፍታ ቆይታ በኋላ ተመልሰን እንመጣለን።
يا الله يا الله يا الله يا الله.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ካፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ ያቆምንበትን እንቀጥላለን። አልኢማም አቡ ሐኒፋ ረዲየላሁ ዐንሁ ታላቁ ዓሊም ምን አሉ? መን ቃለ ላ አዕሪፉ ረቢ አፊ ሰማኢ አም ፊል አርድ ፈሁወ ካፊሩን አሉ። ያለ ሰው ጌታዬ ሰማይ ውስጥ ይሁን ምድር ውስጥ አላቅም ያለ ሰው ይህ ሰው ሙስሊም ሊባል አይችልም፣ ከእስልምና የወጣ ሰው ነው አሉ። ወከዛ መን ቃለ ኢነሁ ዐለ ልዓርሽ ወላ አድሪ አልዓርሹ አፊ ሰማኢ አም ፊል አርድ። እንደዛውም ያለ ሰው አላሁ ተባረከ ወተዓላ ዓርሽ ላይ ያለ ነው፣ ነገር ግን ዓርሽ በሰማይ ይሁን በምድር የት እንዳለ አላቅም ያለ ሰውም ይህም ሰው ሙስሊም ሊባል አይችልም አሉ። እዚህ ቦታ ላይ ሙስሊም ሊባል አይችልም ያሉበት ምክንያት ምንድን ነው? ይህ ሰው ለአላሁ ተዓላ ቦታን ስለሰጠ ነው። አላሁ ተባረከ ወተዓላን በቦታ ስለገለጸ ሙስሊም ሊባል አይችልም ብለዋል። አላሁ ተባረከ ወተዓላን በቦታ የገለጸ ስለሆነ ሙስሊም ሊባል አይችልም። እሳቸው ሙስሊም ሊባል አይችልም ያሉበት ምክንያት አይደለም ዓርሽ በላይኛው አቅጣጫ መሆኑን ስላላወቀ አይደለም። ይልቁንስ ለአላሁ ተዓላ ቦታን አቅጣጫን ስለሰጠ ነው ይህ ሰው ሙስሊም ሊባል አይችልም ያሉት አልኢማም አቡ ሐኒፋ ረዲየላሁ አንሁ። ስለዚህ አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። ነገር ግን አላሁ ተዓላ በሁሉም ቦታ የሚከሰተውን ነገር ያውቃል። አላሁ ተባረከ ወተዓላ በሁሉም ቦታ ላይ በሚከሰተው ነገር ላይ ቻይ የሆነ ጌታ ነው፣ ሙሪድ የሆነ ጌታ ነው ማለት ነው። ከዚህ የምንረዳው አንልም አላሁ ተባረከ ወተዓላ በሁሉም ቦታ ያለ ነው አንልም። ምክንያቱም አላሁ ተባረከ ወተዓላ ቦታ አያስፈልገውም ብለናል። አላሁ ተዓላ ቦታ አያስፈልገውም ካለን በሁሉም ቦታ ሊሆን አይችልም ማለት ነው። ምክንያቱም ቦታ ፍጡር ስለሆነ ጌታችን ደግሞ አላሁ ተዓላ ወደ ፍጡር የሚከጅለው የሆነ ጌታ ስላልሆነ ማለት ነው። አንድ ሰው አላሁ ተዓላን በሁሉም ቦታ ያለ ነው ብሎ የሚያምን ከሆነ፣ ዛቱ በዛቱ በሁሉም ቦታ የተበታተነ ያለ ነው ብሎ የሚያምን ከሆነ ይህ ሰው ሙስሊም ሊባል አይችልም። ለአላሁ ተባረከ ወተዓላ ቦታን አቅጣጫን እየሰጠ ስለሆነ ማለት ነው። ነገር ግን ይህ ሰው ይህን በሚልበት ጊዜ እምነቱ ፍላጎቱ አላሁ ተባረከ ወተዓላ በሁሉም ቦታ ላይ የሚከሰተውን ነገር የሚያውቅ የሆነ ጌታ ነው፣ ሁሉንም ቦታ የተቆጣጠረ የሆነ ጌታ ነው ማለትን ከፈለገበት ይህን ቃል እንዳይል እንከለክለዋለን። ይህን ቃል አትበል እንለዋለን። አላሁ ተዓላ ያለ ቦታ ያለ አቅጣጫ ያለ ነው የሚባለው እንጂ አይባልም። አላሁ ተዓላ በሁሉም ቦታ ያለ ነው አይባልም ማለት ነው። ምክንያቱም ይህ ከዑለማዎች የመጣልን ቃል ስላልሆነ፣ ዑለማዎች የተጠቀሙት ቃል ስላልሆነ ማለት ነው። አላሁ ተባረከ ወተዓላ በቁርአን ወሁወ ማዕኩም አይነማ ኩንቱም ብሏል። ወሁወ ማዕኩም አይነማ ኩንቱም ማለት አይ አላሁ ዓሊሙን ቢኩም አይነማ ኩንቱም፣ አላሁ ተዓላ እናንተ የፈለጋችሁት ቦታ ብትሆኑ እናንተን ያውቃል፣ ስለ እናንተ ያውቃል፣ የምታደርጉትን ነገር ያውቃል፣ የምታስቡትን ነገር ያውቃል፣ ሁለመናችሁን ያውቃል። የሚደበቅበት አንድም ነገር የለም ማለት ነው። ወሁወ ማዕኩም አይነማ ኩንቱም ማለት ትርጉሙ አይደለም አላሁ ተዓላ እኛ ባለንበት ቦታ በአጠቃላይ አለ ይሰፍራል ማለት አይደለም ትርጉሙ ማለት ነው። አልሓፊዝ አልበይሀቂ እንደዘገቡት ማዕዳን አልዓቢድ የተባለ ሰውዬ ምን አለ? ሰአልቱ ሱፍያን አተውሪይ عن قول الله عز وجل وهو معكم أينما كنتم። ሱፊያን አተውሪ የተባሉትን ታላቅ ዓሊም وهو معكم أينما كنتم ማለት ምን ማለት ነው ብዬ ጠየኳቸው አለ። ቃል እሳቸው ምን አሉ? ዒልሙሁ ያኒ አላሁ ተዓላ በእውቀቱ ከእናንተ ጋር ነው። ያኒ አላሁ ተዓላ እናንተ የምታደርጉትን ነገር ያውቃል፣ የሚደበቅበት አንድም ነገር የለም። የፈለገው ቦታ ቢሄድ አንድ ሰው የፈለገው ከሰው ቢደበቅ፣ ጨለማ ቦታ ቢሆን፣ ከሰው ቢርቅ አላሁ ተዓላ የሚያደርገውን ያውቀዋል። አላሁ ተባረከ ወተዓላ የሚደበቅበት አንድም ነገር የለም። ይህ ሰው የሚያስበው የሚያደርገውን በልቡ ያሰበውን ነገር በአካሉ የሚያደርገውን ነገር አላሁ ተባረከ ወተዓላ ያውቅበታል። አላሁ ተዓላ የሚደበቅበት አንድም ነገር የለም ማለት ነው። وليس بمسلم من يعتقد أن الله شيء كالهواء أو كالنور يملأ غرفة أو مسجدا أو كعبة أو عرشا። የሚያምን ሰው አላሁ ተዓላ እንደ ብርሃን ነው፣ መስጂድን ወይም ቤትን ወይ ክላስን ወይ ካዕባን ወይም ዓርሽን የሞላ ነገር ነው ብሎ የሚያምን ከሆነ አላሁ ተዓላን ይህ ሰው ሙስሊም ሊባል አይችልም። ምክንያቱም ይህ ነገር ለአላህ ተገቢ ያልሆነ ነገር ነው። አላሁ ተዓላ በቦታ የሚገለጽ የሆነ ጌታ አይደለም። መሳጅዶችን ዒባዳ የምናደርግባቸውን መሳጅዶች ቡዩት አላህ ማለታችን ምን ማለት ነው? መሳጅዶችን ቡዩቱላህ እንላቸዋለን፣ የአላህ ቤቶች እንላለን። መሳጅዶችን ቡዩቱላህ ስንል ምን ማለታችን ነው? አይ አማኪኑ ሙዓደቱን ሊዚክሪላሂ ወዒባደቲህ፣ እነዚህ መሳጅዶች ቦታዎች ናቸው አላሁ ተዓላን ለመገዛት፣ ለአላሁ ተባረከ ወተዓላ ዚክር ለማድረግ፣ ዒባዳዎችን ለማድረግ የተዘጋጁ ቦታዎች ናቸው ማለት ነው እንጂ ማለት አይደለም አላሁ ተዓላ መሳጅዶች ውስጥ አለ፣ መሳጅዶች ውስጥ ይገኛል ማለት አይደለም። ይልቁንስ ትርጉሙ እነዚህ መሳጅዶች የተገነቡት አላህን ዒባዳ ለማድረግ ነው፣ አላህን ለመገዛት ነው፣ አላህን ለመዘከር ነው፣ ቁርአን ለመቅራት ነው፣ አምልኮቶችን ለመፈጸም ነው የተዘጋጁት። ለዛ ምን ይባላሉ? ቡዩቱላህ ይባላሉ፣ የአላህ ቤቶች ይባላሉ። የአላህ ቤቶች ሲባል እዚህ ቦታ ላይ ማለት አይደለም አላሁ ተዓላ መሳጅዶች ውስጥ ይገኛል በቦታ በአቅጣጫ እዛ አለ ማለት አይደለም የሚፈለግበት ማለት ነው። ወከዛሊከ ኑሰሚ አልካዕበተ በይተ አላህ ሊአነሃ በይቱ ሙሸረፉን ዐንደ አላህ። እንደዛውም ካዕባን የአላህ ቤት ይባላል። ስለ ካዕባ ግን ትርጉሙ ምንድን ነው? ካዕባ ከአላሁ ተዓላ ዘንድ የተከበረች የተላቀች የሆነች ናት ማለት ነው የሚፈለግበት እንጂ ማለት አይደለም አላሁ ተባረከ ወተዓላ ካዕባ ውስጥ ይኖራል፣ ካዕባ ውስጥ ይሰክናል ማለት አይደለም የሚፈለግበት ማለት ነው። ወነቁሉ ፊል ዓርሽ ኢነሁ ጅርሙን ከቢሩን አዓደሁ ላሁ ሊየጡፈ ብሂ ልመላኢካ። እንደዛውም ዓርሽ ይህ ትልቁ ግዙፉ ዓርሽ አላሁ ተዓላ ከፈጠራቸው ፍጥረቶች በአጠቃላይ በግዝፈት ትልቁ የሆነው ዓርሽ አላሁ ተዓላ የፈጠረው መላኢካዎች ጠዋፍ ሊያደርጉበት ነው። ሙእሚኖች መሬት ላይ ካዕባን እንደሚዞሩ ሁሉ መላኢካዎችም ዓርሽ ላይ ማለት ነው፣ በዓርሽ ዙሪያ ጠዋፍ ያደርጋሉ። لا ليتخذه مكانا لذاته፣ አላሁ ተዓላ ዓርሽን የፈጠረው ቦታ አድርጎ ሊይዘው አይደለም። አላሁ ተዓላ ዓርሽን የፈጠረው መቀመጫ አድርጎ ሊይዘው አይደለም። ይልቁንስ ዓርሽን የፈጠረው إظهارا لقدرته፣ ችሎታውን ግልጽ ሊያደርግና እንደዛውም መላኢካዎች በዓርሽ ዙሪያ ጠዋፍ እንዲያደርጉ ነው። ሙእሚኖች መሬት ላይ በካዕባ ዙሪያ ጠዋፍ እንደሚያደርጉት ማለት ነው። አላሁ ተዓላ በሰማን ተጠቃሚዎች አድርገን። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا الله، يا